السلام عليكم ورحمة الله وبركاته። ውድ ቤተሰቦች፣ ሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰሞኑን እያየ ነው ያለው ነገር በሚዲያ በጣም ያሳዝናል። በጣም እየሆነ ያለው ነገር በሳውዲ አረቢያ የእሳት ቃጠሎ ተነስቶ ነበር። ብዙዎችን ያስደነገጠው ምን ተፈጥሮ ነው ብለው የተወዛገቡበት ነበረ። በሳውዲ በአንድ አካባቢ ላይ የሱቅ ቦታና የንግድ ቦታ ነበረ። በዛ ቦታ ላይ የእሳት ቃጠሎ ተነስቶ ብዙ ሱቆችን አውድሟል። መኖሪያ ቤቶችም ነበሩ። ያንን መኖሪያ ቤቶችን ያው የተወሰነ አድነዋል። ሱቆች ግን ወድመዋል። ብዙ ንብረቶችን ይዘው የወርቅ ሱቅ፣ የተለያዩ ሱቆች፣ የንግድ በአጠቃላይ የንግድ ቦታ ነበረ። በጣም ወድሟል ማለት ነው። አላህ ይተካቸው። እየሆነ ያለው ነገር ሰሞኑን በጣም ያሳዝናል። ባለማስተማመኑ ይሄ ነገር ይሄን ጭስ ሲያዩ በሚዲያ ላይ ብዙዎች የደነገጡበት ምክንያት ነው። ምን ተፈጠረ ብለው ሳኡዲ ላይ ሀበሾችም ሆነ የተለያዩ ዜጎች እና በዚህ ሰዓት ላይ በየቦታው ጦርነት ሲሆን አላስተማመነም ሁሉም ነገር። አላህ ስብሓነ ወተዓላ በላውን ይመልስልን። በእኛ ወንጀል ብዛት እየሆነ ያለው ስበሶ ህዝብ እየተላለቀ ነው ያለው። ዛሬ በፍልስጤን፣ በሶሪያ ህዝብ፣ በየመን ያለቀ፣ በሱዳን፣ አሁን በሉብናን ገብተዋል እነዚህ እስራኤል የሚባሉ ከሃዲዎች። አላህ ስብሓነ ወተዓላ በላይ አውርድባቸው ለብቻቸው በዱንያ ላይ ከአኼራ በፊት ያረቢ። እና ያው ሳኡዲ የተፈጠረው የእሳት አደጋ ነው። የእሳት አደጋ ተነስቶ ነበረ ቅዳሜ ለታ ጧት፣ ቅዳሜ ለት ነው። ቅዳሜ ለታ ጧት የእሳት አደጋ ተነስቶ ከ7 ሰዓት እስከ 8 ሰዓት የቆየ የእሳት አደጋ ለማጥፋት በጣም ያቃቃታቸው ነበር። ያው ሱቆችን አቃጥሏል። ሌላው ተርፏል ማለት ነው። አላህ ይተካቸው። ሱቃቸው የወደመባቸውንም የዚህ ሀገር መንግስት መሻላ ነው። በሆነ ነገር ሲጎዱ ትክ ይሰጣቸዋል። አላህ ይተካቸው። ላልገባችሁ እሳት ቃጠሎ ነው የተነሳው። ሌላ ምንም ችግር የለ። ጦርነት ስለሆነ በየቦታው ያው ሰው ደንግጧልና ለዛ ይሄን ለማስረዳት ነው። እዚህም ያልተረዳችሁ ካላችሁ በተለያዩ ቦታ ላይ ያልገባችሁ ስላላችሁ እና ስለደነገጣችሁ ነው። ይሄ ነገር ሲፈጠር አዎ ያስደነግጣል። ሰዓቱ እያስተማመነና አይደለም። ሰሞኑን በሊባኖስ ላይ እየሆነ ያለው በጣም ያሳዝናል። ብዙ ህዝቦች ነው የጨረሱት እነዚህ እስራኤል የሚባሉ ከሃዲዎች። አላህ ስብሓነ ወተዓላ በላውን ያውርድባቸው። ኢትዮጵያኖችም ድረሱልን እያሉ ነው። በሊባኖስ ብዙ ኢትዮጵያኖች የሚኖሩባት ናት። ድረሱልን እያሉ ነው። አላህ ለሀገራቸው በሰላም ያብቃቸው። ህይወታቸውም ያለፈ ኢትዮጵያኖች አሉ። የሊባኖስ ዜጎችም የተለያዩ ማን እዛ ሀገር ላይ ብዙ የተለያዩ ዜጎች የሚኖሩባት ሀገር ናት። ነጻነት ስላለው እየተባለ ወደ ሊባኖስ ሄዶ የሚኖር ሰው ብዙ ነው። በተለይ ኢትዮጵያኖች ብዙ ናቸውና ያው አደጋ የደረሰባቸውም አሉ። በጣም ያሳዝናል። የቀሩትንም የተረፉትንም አላህ ለሀገራቸው ያብቃቸው። በዚህ ሰዓት በጦርነት ህዝብ እያለቀ ነው። በፍልስጤን ያለቀ ህዝብ ልባችን ደምቷል። ሚዲያ ለማየት እስከሚዘገንነን ድረስ በጣም ነው የሚያሳዝነው። አሁን ደግሞ በዚህ ቦታ ላይ ተነስተዋል። የሊባኖስ የሂዝቦላህ መሪ የሚባለውንም ገለውታል። እሱ ሲሞት የሶሪያና የየመን ህዝብ በጣም ተደስተዋል። የተደሰቱበት ምክንያት የመንንና የሶሪያን ንጹሐኖች የጨፈጨፈው እሱም አብሮ ስለሆነ እሱ በመሞቱ ያው ሞትም ማንኛውም ሰው ይቀምሳታል። መሪ ሆነ ባለስልጣን ሆነ ከህዝብ በላይ ሆነ ማንም ከአላህ የሚያመልጥ የለም፣ ከሞት የሚያመልጥ የለም። ዱንያን ሁላችንም ጥለናት እንሄዳለን። ግን ዛሬ ይሄን ሁሉ ህዝብ መጨፍጨፍ በጣም ያሳዝናል። የመኖች፣ ሶሪያዊ በጣም ሰሞኑን ከደስታቸው የተነሳ በጣም ወደር የሌለው ደስታ የፍልስጤንን እና የራሳቸውን ባንዲራ እየያዙ በጣም ተደስተው ኬክ እየቆረሱ ሀላዋ እየሰጡ ነው ያሉት። በዚህ ሁኔታ ላይ በጣም የሚያወዛግበው ውስብስብ የሆነው ይሄን ሰውዬ እስራኤሎች ናቸው የገደሉት። እሱም ሺዒ ነው። ብዙ ንጹሐኖችን ገድሏል። በዛም ነው እየተደሰቱ ያሉት በመሞቱ። ዱንያን እሱም ያው አልተቀመጠበትም። ስንት ሀገሮችን አውድሞ ለጥቅም ብሎ። ሞትን ማንኛውም ሰው ይቀምሳታል። ዱንያ ላይ ነዋሪ የለም። ሁላችንም ዱንያ ለቀናት እንሄዳለን። ግን የዚህ ሁሉ ንጹሐን ደም አላህ ስብሓነሁ ወተዓላ የሻውን ሰሪ ነው። አልሐምዱሊላህ ሞት አለ። ይሄን ሁሉ ህዝብ ንጹሐን ገለው ሁሉም ይሞታል። ሁሉም ዱንያ ለቆ ይሄዳል። በጣም አላህን የምናመሰግነው ሞት አለ። አልሐምዱሊላህ ሁሉም የስራውን እዛ ቦታ ላይ ያገኛል። ዱንያ ላይ ጉልበት ስላለው፣ ገንዘብ ስላለው፣ የጦር መሳሪያ ስላለው ንጹሐኖችን ይጨፈጭፋል። አኼራ ላይ ግን አላህ ስብሓነ ወተዓላ ሁሉንም የስራውን ይሰጣል ማለት ነው። አልሐምዱሊላህ ሞት መኖሩ ሁሉንም ሀብታም ዲሃ የለም። እንዲያውም ከሀብታም በፊት ጀነትን የሚያገኘው ድሃ ነው። እና አግኝተንም በጥሩ ነገር ላይ የምናውለው ያርገን፣ አተንም ሰብርና ትዕግስት የሚኖረን ያርገን ያረብ። እና በዚህ ሰዓት እየሆነ ያለው በጣም ያሳዝናል። በሊባኖስም ኢትዮጵያኖች በጣም ጭንቅ ላይ ነው ያሉት። በሀገራችንም ግብጽ ጦርነት ከፍታለሁ እያለ እየታገለች ነው። አላህ ስብሐነ ወተዓላ ሀገራችንን ሰላም ያርግልን፣ የዓለም ሕዝቦችን ሰላም ያርጋቸው። በዱዓ እንተዋስላለሁ። ውድ ቤተሰቦቼ በዚህ ሰዓት እኔ እንጃ አላስተማመንም። አሁን ሊባኖስ ላይ የተፈጠረው ጦርነት ድንገት ነው ከመፈጠሩ መንግስቱን ገደሉት ማለት ነው። እሱ በመሞቱ ደግሞ የተለያዩ ሀገራቶች እየተደሰቱ ነው። በጣም የሚያሳዝነው ስብስብ ያለ ነገር ነው። ብቻ አላህ ሙሲባውን ይመልስ፣ አላህ በላውን ይመልስልን። ይሄ ሁሉ በእኛ ወንጀል ብዛት አላህ ስብሐነ ወተዓላ ሙሲባ በላውን እያወረደብን ነውና አላህ በላውን ይመልስልን። በዚህ ሰዓት ህዝቡ ከአላህ ሰው ከአላህ ርቋል። ፋሽን ተከታይ ሆኗል። ኒቃብ የለበሱ ኒቃባቸውን ጥለው ጸጉራቸውን ገልጠው ሴቶቹ እየሄዱ ነው ያሉት። በዚህ ሰዓት ሁሉም ከአላህ ርቋል። አላህ ስብሐነ ወተዓላ ሁላችንም ሂዳያ ይስጠን። በዱዓ እንተዋስላለን። ውድ ቤተሰቦች በጣም ያሳዝናል። እኛንም ኢትዮጵያንም ሰላም አድርጎ እኛንም ከዘረኝነት ያውጣን። ኢትዮጵያ ውስጥ ራሱ እስበሳችን እየተጋደልን በዘረኝነት የተነሳ እስበሱ እየተጋደለ ነው ያለው። በተለይ በአማራ ክልል አሁንም ቢሆን ወደኛ አካባቢ ኔትወርክ ተዘግቶብናል። አሁንም ቢሆን አልበረደም። አላህ ያስተካክልልን ሀገራችንንም የዓለም ሕዝቦችን አላህ ይጠብቃቸው። ለማንኛውም መጥፎ መመኘት አስፈላጊ አይደለም። እነዚህን ከሀዲ እስራኤል የሚባሉ አላህ ያጥፋቸው ከምድር። ለተበደለው ሕዝብ አላህ ስብሐነ ወተዓላ ነስሩን ቅርብ ያርግላቸው። ውድ ቤተሰቦች ለምታበረታቱኝ ቻናሌ ያው 90,000 subscribe ደርሻለሁ። Subscribe ለምታደርጉ ሁላችሁም ጀዛኩም አላሁ ኸይር ብያለሁ። ለምታበረታቱኝ የእኔ ቤተሰቦች በጣም ጥሩ ተከታይ ናችሁና ጀዛኩም አላሁ ኸይረን ብያለሁ። ባያላችሁበት አላህ ስብሐነ ወተዓላ ይጠብቃችሁ።